የአእላፋት ዝማሬ የጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ምሽት በሰውና በመላእክት ኅብረት የተዘመረውን የመጀመሪያውን ድንቅ ዝማሬ የአእላፋትን ዝማሬ መነሻ በማድረግ ስያሜውን ያገኘ ጉባኤ ነው።
ዝማሬ መቆም አለበት ወይም ደግሞ አለባበሱን መቀየር አለበት።
ሄኖክ ኃይሌ ጃንደረባው mission ተቀብሎ ይመጣል።
እኔን እናንተን ዓለም ተሰብስቦ ነው የሚጠላን። መታረዳችንን፣ መገደላችንን፣ በክርስቶስ ስም አንገታችን መበጠሱን፣ ሬሳችን በሳት መቃጠሉን በቪዲዮ፣ በኦዲዮ፣ በፎቶ ማሳየት ቀላል ነገር እንዳይመስላችሁ በ international ደረጃ።
ኦርቶዶክሳውያኑ እንኳን አንሄድም ቢሉ ፕሮቴስታንቶቹ ልክ እንደናሰግድ ነጠላ ለብሰው እንዲመጡ እንዲገኙ ተብሏል፣ ተነግሯል።
ሴራ ተንታኞች አሉ። የቤተ ክርስቲያን አገልግሎት ስታገለግሉ ሰዎች ሀሳብ ተቃውመው እናንተን ተቃውመው አልችል ሲሉ hidden agenda አላቸው ከጀርባ። አንተ ሞኝ ነህ፣ መዝሙሩን ነው የምታየው። አንተ ሞኝ ነህ፣ ትምህርቱን ነው። ከጀርባ ብዙ የሚሰራ አለ ሴራ የሚላል። ሰዎች ሀሳብ የሚቃወሙት ሀሳቡ ጥሩ ስላልሆነ ሳይሆን ሀሳቡን እነሱ ስላላመጡት፣ ከእነሱ ስላልመጣ ነው።
ሰላም ሰላም፣ ውድ ቤተሰብ እንደምን ቆያችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በዛሬው መረጃችን ጃንደረባው ማን ነው? የጃንደረባው ትውልድ ማለት ምን ማለት ነው? ዓላማውስ ምንድን ነው? የሚሉትንና አእላፋት ዝማሬ ተቃውሞ ገጥሞታል። የአእላፋት ዝማሬ ተቃውሞ ምንድን ነው የሚሉትንና ዲያቆን ሄኖክ ኃይሌ የሰጠው ምላሽ አለ። እሱንም ጨምሬ ወደ እናንተ አደርሳለሁ። ሌሎችም መረጃዎች አዳዲስና ወቅታዊ የሆኑ መረጃዎች አሉ። እስከ መጨረሻ ተከታተሉ። ይህንን channel subscribe፣ ቪዲዮ ለብዙ ሰዎች እንዲደርስ like እንድታደርጉ አሳስባችኋለሁ። ወደ መረጃው ወስዳችኋለሁ።
ሰላም እንደምን ቆያችሁ? መታመሜን ሰምታችሁ በጣም ብዙ ሰዎች እየተጨነቃችሁ ነው። መታመሜን የነገርኳችሁ እንድትጨነቁ ፈልጌ ሳይሆን እንድትጸልዩልኝ ስለሚፈልግ ነው።
በ percent ስናሰለው እንዲያው 5-4% እንኳን አይሆንም ካሉት አህጉረ ስብከቶች የኦርቶዶክሳውያንን ሞት ለመጋራት የፈቀዱ ማለት ነው።
ዝማሬ መቆም አለበት ወይም ደግሞ አለባበሱን መቀየር አለበት።
ሄኖክ ኃይሌ ጃንደረባው mission ተቀብሎ ነው የመጣው።
እኔን እናንተን ዓለም ተሰብስቦ ነው የሚጠላን። መታረዳችንን፣ መገደላችንን፣ በክርስቶስ ስም አንገታችን መበጠሱን፣ ሬሳችን በእሳት መቃጠሉን በቪዲዮ፣ በኦዲዮ፣ በፎቶ ማሳየት ቀላል ነገር እንዳይመስላችሁ በ international ደረጃ።
ኦርቶዶክሳውያኑ እንኳን አንሄድም ቢሉ ፕሮቴስታንቶቹ ልክ እንደናሰግድ ነጠላ ለብሰው እንዲመጡ እንዲገኙ ተብሏል፣ ተነግሯል።
እየታረደ፣ እየተጋደለ፣ እየተገደለ፣ ገዳም እየተቃጠለ፣ 500 ሰው ሞቶ እናጣራለን እያሉ እየቀለዱ ምናምን በዛ ነው የቀጠለው። ከገደለው ሰውዬ ጋራ እናመሰግናለን ያሉ ሄደው።
እዚህ የአእላፋት ዝማሬውን በተመለከተ መቼም አእላፋት ዝማሬን የሚቃወም ሰው የለም። ይሄ ግልጽ ነው። ምሳሌ ባለፈው ብር ሲሰበሰብ ብር ከሰጠሁት ሰዎች ውስጥ አንዱ እኔ ነኝ፣ እደግፋለሁ። ግን ጊዜው ሁኔታው ግን የኦርቶዶክሳውያንን ሞት የሚሸፍን መሆን አለበት ብዬ አላ ገብቷቸዋል። አሁን የሚደረጉ ነገሮች ግን cover መሆን የለባቸውም። ዋይት ሀውስ ገብተን የተነገረን ይሄ ስለሆነ ባጭር ይህ ስለሆነ ማለት ነው። ኢትዮጵያ ውስጥ በቃ ይሄ ሻማ ጧፍ ይዘህ እልል እያልክ ታመሰግናለህ። ቢቢሲ፣ አልጀዚራ ምናምን ይዘግበዋል። ያንን እንደ ኢትዮጵያ ይሄው ይልሃል፣ ያቀርብልሃል። መንግስት ይሄው እያመለኩ ይሄው መስቀል አደባባይን ሰጥቻቸው ፈቅጄላቸው፣ ይሄው decor እኔ decor አድርጌላቸው እኔ እንዲህ አድርጌላቸው ይላችኋል።
ሄኖክ ኃይሌ ጃንደረባው mission ተቀብሎ ነው የመጣው። ይህንን ያየ የአሜሪካ ሴናተር፣ ይህንን ያየ የተባበሩት መንግስታት፣ ይህንን ያየ የዓለም መንግስታት በኢትዮጵያ የእምነት ነፃነት የለም፣ በኢትዮጵያ ያሉት ክርስቲያኖች ይጨቆናሉ፣ በኢትዮጵያ ያሉ ኦርቶዶክሳውያን ይገደላሉ ቢባል ማን ነው የሚያምነው? ማንም አያምነው። እውነቱን ልንገርህ፣ ቦሌ መድኃኔ ዓለም ይሄ የምታየውን መድረክ፣ መድረኩን አምጣልኝ፣ ይሄ መድረኩን ሳብልኝ። ይሄ የምታየውን መድረክ አዳነች አቤቤ ናት የከፈለችው። የአዲስ አበባ አስተዳደር ነው የከፈለው። የሰሩት ፕሮቴስታንቶች ናቸው። መድረኩን ያቋቋሙት ፕሮቴስታንቶች ናቸው። Top View ቀረጻ የሚካሄደው ለዓለም መንግስታት ነው።
የ2018 የአእላፋት ዝማሬ የ VIP እንግዶች ቆራቢያን እንዲሆኑ ሀሳብ አለን። ብዙ ምዕመናን ስጋውን ደሙን እንዲቀበሉ መቀበል የሚችሉ ሰዎች ተዘጋጅተው ያሉ፣ የሌሉትም ደግሞ የንስሐ ትምህርት እንዲያገኙ ቀድሞ እየተሰራ ያለ ስራ።
ሴራ ተንታኞች አሉ። የቤተ ክርስቲያን አገልግሎት ስታገለግሉ ሰዎች ሀሳብ ተቃውመው እናንተን ተቃውመው አልችል ሲሉ hidden agenda አላቸው ከጀርባ። አንተ ሞኝ ነህ፣ መዝሙሩን ነው የምታየው። አንተ ሞኝ ነህ፣ ትምህርቱን ነው። ከጀርባ ብዙ የሚሰራ አለ ሴራ የሚላል። ሰዎች ሀሳብ የሚቃወሙት ሀሳቡ ጥሩ ስላልሆነ ሳይሆን ሀሳቡን እነሱ ስላላመጡት ነው። ከእነሱ ስላልመጣ ነው። ይሁዳን ታስታውሱታላችሁ። መልካም ሀሳብ መስሎ ሽቶ አምጥታ አፈሰሰች ለጌታ አይደለ? ባለ ሽቶ ማርያም ምን አለ ይሁዳ? ሀሳብ ሰጠ። ይህ ሽቱ ለድሆች ቢሰጥ ይጠቅም ነበር አለ። ግን ለድሆች አስቦ አይደለም።
ሰላም እንደምን ቆያችሁ? መታመሜን ሰምታችሁ በጣም ብዙ ሰዎች እየተጨነቃችሁ ነው። መታመሜን የነገርኳችሁ እንድትጨነቁ ፈልጌ ሳይሆን እንድትጸልዩልኝ ስለሚፈልግ ነው።
እንግዲህ የአእላፋት ዝማሬ በተለያዩ አካላት ተቃውሞ ገጥሞታል። የጃንደረባው ትውልድም ማን ነው እሱ፣ ዓላማው ምንድን ነው እየተባለ ነው የሚገኘው። እንግዲህ እንደኔ የአእላፋት ዝማሬ መቆም አለበት የሚል ትችት እየቀረበ ነው የሚገኘው። ግን በእውነቱ ቤተክርስቲያን ሁልጊዜ ከምስጋና አልተለየችም፣ ልትለይም አትችልም። እንግዲህ እያሉ ያሉት በአርሲ ኦርቶዶክሳውያን እየሞቱ ስለሆነ በዚህ በአእላፋት ዝማሬ የሚቀርበው ኦርቶዶክሳዊ አይደለም፣ ትክክል አይደለም የሚሉ ነገሮች ናቸው እየተነሱ ያሉት። ግን በቤተ ክርስቲያን ስርዓት አንድ ሰው ሲሞት እንኳ በዝማሬ ነው የሚሸኘው፣ ወደ ፈጣሪው የሚሸኘው በዝማሬ ነው። ወተቀበልዎ መላእክት በስብሐት ወበማሕሌት፣ መላእክት ነፍሳችንን የጻድቅን ነፍስ በምስጋና ተቀብሎ ወደ ፈጣሪ ያደርሳሉ፣ አጅቦ ማለት ነው። በምስጋና ነው የሚታጀበው ሰው ሲሞት እንኳ ማለት ነው። እና ምስጋናው ትክክል አይደለም ማለቱ ትክክል አይመስለኝም፣ ትክክልም አይደለም። ምክንያቱም ትውልዱ በዓሉን ምክንያት አድርጎ ወደ ጭፈራ፣ ወደ ዘፈን ከሚሄድ ወደ ቤተ ክርስቲያን ቢመጣ መልካም ነው። ከሚዘፍን ቢዘምር መልካም ነው የሚሉትን ሀሳብ መውሰድ ያስፈልጋል። ሌላው እንግዲህ ዲያቆን ሄኖክ ኃይሌ የሰጠው ምላሽ ለእኔም ገዥ ነው። እንግዲህ አንድ ስራ ስንሰራ የተለያዩ ተቃውሞች ይመጣሉ፣ ተቃውሞዎች ይነሳሉ። እኛ ወደፊት ነው መራመድ ያለብን። እንግዲህ ኦርቶዶክሳውያን በአርሲ እየሞቱ ነው። አዎ፣ ለነሱ መጸለይ፣ ለነሱ ዘብ መቆም ያስፈልጋል። እንዲያውም በዚህ በአእላፋት ዝማሬ ስለነሱም ቢነሳ መልካም ነው፣ ቢነሳ መልካም ነው። ዝማሬውም እንዳለ ቢቀጥል መልካም ነው ባይ ነኝ። ስለተከታተላችሁ አመሰግናለሁ። ይህንን channel subscribe፣ ቪዲዮ ለብዙ ሰዎች እንዲደርስ like፣ share እንድታደርጉ አሳስባችኋለሁ፣ አሳስባለሁ። ስለተከታተላችሁ አመሰግናለሁ። ይቆየን።